Have you ever heard of chikungunya? If you haven't, you might want to pay close attention now because it's a virus spreading fast across southern China.
በቻይና ጓንግዶንግ ግዛት ውስጥ ከሐምሌ ወር ጀምሮ ከ7,000 በላይ የሚሆኑ ሰዎች በወባ ትንኝ በሚተላለፍ ቺኩንጉንያ በተባለ በሽታ መጠቃታቸው ተገለጸ። ይህም በኮቪድ-19 ወረርሽኝ ወቅት ከተወሰዱት ጋር ተመሳሳይ እርምጃዎች እንዲወሰዱ አድርጓል። በፎሻን ከተማ በቫይረስ የተያዙ ታካሚዎች በአልጋቸው ላይ የወባ ትንኝ መከላከያ መረብ ተደርጎላቸው ሆስፒታል ውስጥ መቆየት አለባቸው። ታካሚዎቹ ወደ ቤታቸው የሚሄዱት ምርመራቸው ነፃ ሆኖ ሲገኝ ወይም የአንድ ሳምንት ቆይታቸውን ሲያጠናቅቁ ብቻ ነው። በተበከለች ወባ ትንኝ ንክሻ የሚተላለፈው ቺኩንጉንያ ቫይረስ ትኩሳት እና ከባድ የመገጣጠሚያ ህመም ያስከትላል። ይህ ህመም ለዓመታት ሊቆይ ይችላል፣ ነገር ግን በሽታው ብዙ ጊዜ ለሞት የሚያደርስ አይደለም። ምንም እንኳ በቻይና የተለመደ ባይሆንም፣ የቺኩንጉንያ ቫይረስ ወረርሽኝ በደቡብና በደቡብ ምስራቅ እስያ እንዲሁም በአፍሪካ ክፍሎች የተለመዱ ናቸው። በተበከለ ወባ ትንኝ የተነከሱ አብዛኞቹ ሰዎች ከ3 እስከ 7 ቀን ውስጥ የቺኩንጉንያ ምልክቶችን ያሳያሉ። የትኩሳትና የመገጣጠሚያ ህመም በተጨማሪም ሌሎች ምልክቶች የቆዳ ሽፍታ፣ ራስ ምታት፣ የጡንቻ ህመምና የመገጣጠሚያ እብጠት ሊያስከትል ይችላል። አብዛኛውን ጊዜ ታካሚዎች በአንድ ሳምንት ውስጥ ይሻላቸዋል። ይሁን እንጂ በከባድ ሁኔታዎች የመገጣጠሚያ ህመሙ ለወራት ወይም ለዓመታት ሊቆይ ይችላል። በከፋ ሁኔታ የመታመም አደጋ ያለባቸው አዲስ የተወለዱ ህጻናት፣ አረጋውያንና እንደ የልብ ህመም ወይም የስኳር በሽታ ያሉ ሌሎች ስር የሰደዱ ህመሞች ያሉባቸው ሰዎች ናቸው። ለበሽታው መድኃኒት አልተገኘለትም። ነገር ግን በቺኩንጉንያ ሞት በጣም አልፎ አልፎ ነው የሚከሰተው። ቫይረሱ ለመጀመሪያ ጊዜ በ1952 ዓ.ም ታንዛኒያ ውስጥ ነው የተገኘው። እንደ የዓለም ጤና ድርጅት ገለጻ ቫይረሱ እንዳይሰራጭ የሚከላከልበት ከሁሉ የተሻለው መንገድ ትንኞች እንዲራቡ የሚያደርጉ የረጋ ውሃ ቦታዎችን መቀነስ ነው። ከፎሻን በተጨማሪ በደቡባዊ ጓንግዶንግ ግዛት ውስጥ ቢያንስ 12 ሌሎች ከተሞች በበሽታው መያዛቸውን ሪፖርት አድርገዋል። ባለፈው ሳምንት ብቻ ወደ 3000 የሚጠጉ ሰዎች በበሽታው መያዛቸው ተነግሯል። ሰኞ ዕለት ሆንግ ኮንግ የመጀመሪያው የቺኩንጉንያ ቫይረስ ተገኝቷል። አንድ የ12 ዓመት ልጅ በሐምሌ ወር ወደ ፎሻን ከተጓዘ በኋላ ትኩሳት፣ ሽፍታና የመገጣጠሚያ ህመም አጋጥሞት ነበር። ቫይረሱ ብዙ ተላላፊ የሚባል አይደለም፣ እናም የሚሰራጨው የተበከለ ሰው በነከሰች ወባ ትንኝ ሌላ ሰው ስትነክስ ብቻ ነው። ባለስልጣናት እንደገለጹት እስካሁን የተመዘገቡት ሁሉም ጉዳዮች ቀላል ናቸው። ስለዚህ 95 የሚሆኑ ታካሚዎች በ7 ቀናት ውስጥ ከሆስፒታል ወጥተዋል። ይሁን እንጂ ቫይረሱ በአገሪቱ ዘንድ በሰፊው ስለማይታወቅ ይህ ሁኔታ አንዳንድ ፍርሃት ፈጥሯል። አንዳንድ ሰዎች ይህ ያስፈራል፣ ለረጅም ጊዜ የሚያስከትለው መዘዝ በጣም የሚያም ይመስላል ሲሉ ገልጸዋል። የአሜሪካ የውጭ ጉዳይ ሚኒስቴር ለዜጎቹ ከወረርሽኙ በኋላ ወደ ቻይና በሚጓዙበት ጊዜ ተጨማሪ ጥንቃቄዎችን እንዲያደርጉ አሳስቧል። በጓንግዶንግ ግዛት ያሉ ባለስልጣናት የበሽታውን ስርጭት ለማቆም ቆራጥና ጠንካራ እርምጃዎችን ለመውሰድ ቃል ገብተዋል። ትኩሳት፣ የመገጣጠሚያ ህመም ወይም ሽፍታ የመሰሉ ምልክቶች ያሉባቸው ሰዎች ቫይረሱን ለመመርመር ወደ ቅርብ ሆስፒታል እንዲሄዱ አሳስበዋል። ባለስልጣናት ነዋሪዎች እንደ የአበባ ማስቀመጫ፣ ቡና ማሽኖች ወይም ተጨማሪ ጠርሙሶች ባሉ ቤቶቻቸው ውስጥ ያሉ የረጋ ውሃ ምንጮችን እንዲያስወግዱ መመሪያ ሰጥተዋል። ይህንን የማያደርጉ ከሆነ እስከ 10,000 ዩዋን ወይም $1400 የሚደርስ ቅጣት እንደሚጣልባቸው ነው ያስጠነቀቁት። በተጨማሪም ትንንሽ ቺኩንጉንያ የሚያሰራጩ ትንኞችን የሚበሉ ግዙፍ ዝሆን ትንኞች እና ትንኝ የሚበሉ ዓሦችን እየለቀቁ ነው።